ቤተሰቦቻችን በድጋሚ እንደምን ቆያችሁ። በዕለት ተዕለት ህይወታችን መካከል የኑሯችን አካል ቢሆኑም እምብዛም ትኩረት ማንሰጣቸው ሀሳቦች ላይ ተገናኝተን የምናወራበት ጊዜ ላይ እንገኛለን። ዛሬም አንድ ሀሳብና አንድ እንግዳ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ነጋሽ፣ እንግዳዬ ስለሆንክና ስለመጣህ በጣም አመሰግናለሁኝ።
እኔም አመሰግናለሁ አክብራችሁ ስለጋበዛችሁ።
ዛሬ እንድናወራ የፈለግኩት አይቻልም በሚል ሀሳብ ላይ ነው። ተመሳሳይ የኑሮ ወለል ላይ እንድንገኝ፣ ፈሪ እንድንሆን፣ ለምንወዳቸውና ለምኞታችንም ደፋር እንዳንሆን ከሚያደርጉ ነገሮች መካከል አልችልም፣ አይሆንልኝም ብሎ ማሰብ እንደ ምክንያትነት የሚጠቀስ ይመስለኛል። በዚህም ምክንያት እኔ እከሌን መምሰል አልችልም፣ እኔ ይሄንን መስራት አልችልም፣ ለዚህ አልተፈጠርኩም በሚል የሰበብ በመታሰር እንደ ባህሪም ይሆናሉ፣ አብረውንም ይዘልቃሉ፣ ምንፈልጋቸውንም የኑሮ መስመሮች እንዳንጓዝ የሚያግዱን ይመስለኛል። ለእንደዚህ አይነት ቦታ መገኘት ወይም እንደዚህ አይነት ባህሪን ለመገንባት እንዲህ ያለ ቦታ ላይ ለመገኘት እንደ ገፊ ምክንያት የሚጠቀሱ ነገሮች አሉ ወይ?
አንዳንዱ አካባቢ እንትን ባህሉ ሊሆን ይችላል። ለምሳሌ እንዲሁ በቀላሉ እንኳን ምንድነው "We are the product and producer of our environment" ይላሉ የ learning psychology የምንለው የዛ ባለሙያዎች። ምንድነው፣ እኛ የአካባቢያችን ውጤት ነን፣ አካባቢያችን ደግሞ የኛ ውጤት ነው። አሁን እሑድ እሑድ እኛ Plogging ኢትዮጵያ ብለን እዛ ስናጸዳ ታውቂያለሽ፣ እንጦጦ ሰው አካባቢያችንን ጽዱ አደረግን ማድረግ ነው። አካባቢያችን የኛ ውጤት ነው ማለት ነው። በአንጻሩ ደግሞ አካባቢውም እኛን ይቀርጸናል። ጦርነት፣ ግጭት ምናምን የመሳሰሉ ነገር ሰውን ተጠራጣሪ ያደርጋል፣ ፈሪ ያደርጋል፣ ጥንቁቅ ያደርጋል። Okay፣ ይሄ ደግሞ ትንሽ አለፍ ይልና አሉታዊ ያደርጋል። ይሄ ከተስፋ ይልቅ ተስፋ ለመቁረጥ የቀረበ ሰው ማለት ምንም ብርሃን የማይታየው ሰው ወይ ብርሃን ሲያይም ለመከተል፣ አንድ ፈላስፋውን ብርሃን ስታይ ተከተል እና መፍራት አለ ብርሃንንም ሲያዩ ያችን ነገር ለመከተል። እና እንደዛ አይነት ታሪካችን ሊያደርገን ይችላል። Okay፣ እና አልከተልም ስትይ አይቻልም፣ ይሄ ነገር አይሳካም፣ መጨረሻው አያምርም ምናምን እያልሽ ነው አይደል? አይቻልም ስትይ ሰው አካባቢ እንደዚህ አይነት ማህበራዊ አገራዊ ሁኔታዎች እንደዛ አይነትን አስተሳሰብን ወይም ጸባይን እንዲኖረን ያደርጋል። በግለሰብ ደረጃ ካየሹ ደግሞ አንዳንዴ ውሏችንም matter ያደርጋል። ከማን ጋር ነው የምትውለው እና ማንነትን እነግርሃለሁ ይባላል አይደል? ውሏችን፣ የምናየው ነገር፣ በብዛት የምናየው፣ የምንከታተላቸው ሰዎች፣ የምናየው ቴሌቪዥን ፕሮግራም
ድንጋይ እያቃበለ ይሄዳል። እንግዲህ ልምዳችን ለማንነታችን
የምናየው ነገር አሁን ሚዲያው ላይ ምንድን ነው የሚወራው? አስተዳደግ ወሳኝ ነገር ነው፣ በልጅ አስተዳደግ ማለት ነው። እንደውም አንደኛው የተረጎምኩት መጽሐፍ ከአስተዳደግ ጋር የተያያዘ ነው። How to Help Your Child Succeed የሚል አንድ ህንዳዊ psychologist የጻፈው መጽሐፍ ነው። እና አንድ ሀገራዊ አንድ አባባል አለ፣ መልካም ሰው በልጆቹ፣ የጨረቃ ንጋት በወፎቹ ይታወቃል ይባላል። ለምንድን ነው መልካም ሰው በልጆቹ የሚታወቀው ካልሽ መልካም ስለሚሆኑ ነው ልጆቹ። አሳዳጊ የበደለው ይባላል አይደል? አሳዳጊ ደግሞ ውለታ ዋለለት በተቃራኒ ማለት ነው። እና ጥሩ አስተዳደግ ካለን ቀና ሰዎች፣ ጥሩ አሳቢ ሰዎች፣ ደፋሮች። ለምሳሌ ደጋግሜ ላመጣው ነው፣ እንጦጦ ፓርክ እሁድ እሁድ እንሄዳለን አይደል? እኛ እዛም ማስተውለውን ህፃናት ልጆቻቸውን ይዘው የሚመጡ የውጭ ዜጎች እና የኛ ሀገር ኢትዮጵያውያን አሉ። እና በእግሩ መሄድ የሚችል ልጅ አንዳንዱ ተሸክሞ ምናምን ረጅም መንገድ ነው እና ሲደክም ታያለሽ። Or ደግሞ ትንሽ ራቅ እንዲልም ካጠገቡ አይፈቅድም። ብዙ ሰው ልጅ እጅ ይዞ ነው ለሁለት፣ እንደውም እናትና አባት ካሉ በዛ ጋርና በዚህ መሀል ላይ ተይዞ ምናምን ነው ልጅ የሚሄደው። እና እንዴት confidence ን እየተማረ ያድጋል እንደዛ። በአንጻሩ ደግሞ ነጮቹን ስታይ በቃ ወደ ከኋላ ጥለውትም ላጥ ላጥ እያሉ ምናምን ሲሄዱ ልታይ ትችያለሽ። ትችላለህ ነው እየተባለ ያለው። ቢያንስ ወድቆ ተነስቶ ምናምን ይማራል መቻልም ማለት ነው። ሰው ደግሞ ካልሞከረ እችላለሁ ብሎ አያስብም አይደለ? Okay፣ ልጅ በራሱ እንትን ሲሄድ አንዴ ቢወድቅ ከዛ እንደገና አንዴ ስለወደቀ ቆሞ መራመድን አይተወውም አይደል? እንደገና ይሞክራል። ከዛ ደግሞ ቀጥ ብሎ ቆሞ መሄድን እንትን ይላል፣ ይማራል ማለት ነው። እና እነዚህ ተደጋጋሚ አስተዳደግ ጋር የተያያዙ ልምምዶች ናቸው። ቀና ሀሳቢ ልጅን ቀና ሀሳቢነትን የሚያሳድጉት፣ ተስፈኝነትን የሚያሳድጉት፣ መልካም ሀሳቢነትን የሚያሳድጉት። አስተዳደግ ሌላው ትልቁ ነገር ነው ብዬ አስባለሁ።
ከዚህ ጋር ተያይዞ እንደ ጥያቄ መነሳት ያለበት ነው ብዬ የማስበው፣ ይቻላል፣ ማድረግ ትችላላችሁ የሚሉ በተለያዩ መንገዶች፣ በተለይ ደግሞ ወድቀህ ለመነሳት በምታደርጋቸው ጥረቶች በሙሉ በአካባቢ ያሉ ሰዎች ይመክሩሃል፣ ሁኔታዎች፣ ወላጆች፣ ሁሉም ሰዎች አንተን መደገፍና ማገዝ ይፈልጋሉ። ይሄ ግን አንዳንዴ ከአቅም በላይ አይሆንም ወይ? Over ambitious እንድንሆን አያደርገንም ወይ? የምርም አቅማችን እንዳናቅና እንዳንረዳ አያደርግም ወይ? ምክንያቱም ምን ይሆናል፣ አንዳንዴ አቅማችንን አውቀን በዛ መስመር ላይ መጓዝ ውጤታማ ያደርጋል ብዬ አስባለሁኝ እና የማይሆን ነገር ውስጥ እንድንገባ አይገፋፋንም ወይ? ነገሮች ሁሉ ቀላል ናቸው ብለን እንድናስብ፣ ከዛም በሙከራችን ስንወድቅ ደግሞ ድጋሚ እንዳንነሳ ሆነን እንድንሰባበር አያግዙም ወይ? እንዴት ነው መረዳት የምንችለው? Over ambitious መሆንን እንዴት መከላከል እንችላለን?
አንድ ጓደኛችን ኳስ ሲጫወት እግሩን ይሰበራል እና ክት ነው ያለው እና የልጆች አባት ነው፣ የቤተሰብ ኃላፊ ነው። ልንጠይቀው ሄድንና ይጫወታል፣ ይስቃል ምናምን፣ እንትኑ ገረመኝና ምን እንደተማርኩ ታውቃለህ ነገር አለኝ። ምን ተማርክ አልኩት። የሰው ልጅ ህመምን የመቋቋም ችሎታው አለ። አላቅም ነበር ይሄን ያህል ችሎታው እንዳለኝ፣ እንደዚህ አይነት ችሎታ እንዳለን አለ።
ቦታው ላይ ሲገኝ ነው አቅሙን ያወቀው።
በመሰረቱ ሰው ላለመውደቅ ጥረት ማድረግ አለበት እንጂ ውድቀትን መፍራት የለበትም። በውድቀት ውስጥም የምትማሪው ትምህርት ይኖራል። የሰላ የሚያደርገው in fact ተደጋጋሚ መውደቅ ነው። እንደ ግለሰቡ አረዳድ ነው። ተደጋግሞ በጣም ተስፋ እንዲቆርጥም ሊያደርገው እንዴት ነው የሚያየው ነው። ለምሳሌ እኮ እኔ የማልችለውን ነገር ወይ አቅሜንም የማውቀው እኮ ስወድቅ ነው። ደግሜ ከወደቅኩ፣ አሁንም ደግሜ ከወደቅኩ maybe ይሄ ነገር የኔ መንገድ አይደለም ማለት ነው ብዬ መንገድ እቀይራለሁ። እኔ አልረባም፣ አልችልም ምናምን፣ ይሄ ይቻላል ምናምን የሚሉት ነገር እና ኃይሌ ውሸት ነው ምናምን ማለት አይደለም ያለብኝ። Okay፣ ይሄ መንገድ የኔ መንገድ አይደለም ማለት ነው። Or ደግሞ በትክክል እያደለ ወይ መንገዴ ላይ ወይም ደግሞ ያስቀመጡት መደረሽ ዞሮ ዞሮ ችግሩ ከኔ ጋር የተያያዘ አቅጣጫ ለውጥ ታደርጊያለሽ፣ የ thinking ለውጥ ታደርጊያለሽ። ቆም ብሎ ማሰብ ይፈልጋል። ውድቀት እንትን አይደለም፣ ይሄ ልክ crisis ይሄ በቃ አለ አይደል እንደ እጣ ፈንታ ከላይ ምናምን ሊፈራ የሚገባ ነገር ነው ብዬ አላስብም። ሰው ሲሞክር ነው አቅሙን የሚያውቀው። ድክመቱን ብቻ ሳይሆን ጥንካሬውንም ሲሞክር ነው የሚያውቀው። አሀ ለካ ይሄን እችላለሁ እንደ እየተጠራጠርሽ ገብተሽ እኮ አንዳንድ ነገር ትሞክሪና okay ነገር ጽፊና ሰዎች ሲወዱት አሀ ይሄ ነገር ያደረገኝ ሰው መሞከር ድክመትን ብቻ ሳይሆን ጥንካሬንም እችላለሁ የሚለውን አልችልም የሚለውንም ያስተምራሉ። ውድቀትም ጭምር፣ መሞከር ብቻ ሳይሆን ውድቀትም ጭምር ልክን ታውቂያለሽ። አሁን over ambitious of course መሆን የለበትም ሰው፣ ግን የቱ ጋር ነው over ambitious መሆን ማለት?
ራስን መጠየቅ።
ምልሽ ምንድን ነው ነው አንዳንዴ አይቻልም ለማለት ዝም ብሎ ሰው ላይ በር ለመዝጋት የምናደርገው ነገር ይሆናል። እንደ ሰውየው ፍላጎት ይወሰናል። ምንድን ነው ያ ሰው የሚፈልገው ነገር? Of course እውነታውን ያገናዘበ ነገር መሆን አለበት። ግን አንዳንዴ ትንንሽ ነገሮችም ናቸው አይቻልም የምንላቸው። ረጅም ርቀት መሄድ አይቻልም። እንደዚህ አይነት mentality ኖሮን life ረጅም ርቀት መሄድ አንችልም። ከሰው ጋር ለመስማማት ልንቸገር እንችላለን። ለሀገር የሚቀመጠው ግብ፣ የሚሰራበትም ነገር የሚባለው ነገር ውስን ውስን ነገር ይሆናል።
እኛ ጋር ግን እንደ ባህሪ የቆየው ወይም ደግሞ እንደዚህ አይነት አስተሳሰቦች ላይ ረዘም ያለ ጊዜ እድሜያችንን የምንጨርሰው ቀደም ሲል ለራስ የምንሰጠው ዋጋ ነው ወይ? Exactly እሱ ነው ወይ እንደ ምክንያት ልንጠቅሰው የምንችለው? የይቻላል መንፈሳችንን ከሌላው በተለየ ማን ወሰደብን? እንዴት ነው develop የምናደርገው? እንዴት ነው ልናሳድገው የምንችለው?
ጥሩ ጥያቄ ነው። Maybe ከመጀመሪያው ጥያቄ ጋር ይያይዛል። አስተዳደግም ሊሆን ይችላል፣ አካባቢያችንም ሊሆን ይችላል። አሁን በእኛ ዘመንም ደግሞ አስቀያሚ ጦርነት ተፈጠረ እኮ። እባብ ያየ በልጥ በረየ የሚል አባባል አለ አይደል? እና ከባድ ችግርን፣ መከራን፣ ሰቆቃን ምናምን በተለይ በሰሜኑ የሀገራችን ክፍል ብዙ ሰዎች በዛ ውስጥ ለማለፍ ተገደዋል። እና ይሄም ነገር እኮ ነው የሚቀርጸው mentality ያችንን። ማለት ብዙ መስራት ያስፈልጋል። አደጋ ደግሞ የምንለው ተፈጥሯዊም ነው። አሁን ለምሳሌ ሶማሌ ቦረና አካባቢ ከባድ የሆነ ድርቅ ነው። እዛ ጓደኞች አሉን እና ይነግሩኛል። አካባቢሽም አንዳንዴ ይሄንን አስተሳሰብ በመገንባት እና ባለመገንባት መካከል ያለው ሚና አለ። ቁልፉ ነገር ግን እኔ የሚመስለኝ ማለት ነው ፋይዳውን ከተረዳን አንዳንድ ነገሮች ላይ እንደ ጎተተን ወደኋላ እንዳስቀረን ከተረዳን የለውጥ የመስማማት
ችግሩን ካወቅን መፍትሄውን ማፈላለግ።
ፖለቲካ ideology ምናምን ሊል ይችላል ሰው አይደለም። ከአስተሳሰብ ጋር የተያያዙ ነገሮች አሉ ይመስለኛል። እርስ በርስ የመጠራጠር ነገር፣ የበላይ የመሆን ነገር መፈለግ፣ ይበቃናል ብሎ አለማሰብም ነገር፣ ማለት ይበቃናል ለሌሎችም ሊተርፍ ይችላል አሁን ብሎ ያለች scarcity mentality የምንለው ማለት ነው። እና ከአስተሳሰብ ጋር የተያያዙ ነገሮችን ልናገኝ እንችላለን ብዙ ብዬ ነው የማስበው።
እንዲህ ያሉ ሀሳቦች ላይ እንዳንቆይ ደግሞ እና ደግሞ መሻሻሎች እንዲመጡ እንዳልከው ይበቃናል ብሎ ከማሰብ እና የመጀመሪያ የነበረውን positive ነገር ወይም ጥሩ ነገር፣ መልካም ነገር በብዛት ወደኛ ይቀርቡ ዘንድ ከዚህ አስተሳሰብ እንዳንወጣ ወይም ደግሞ ከአቅማችንም በላይ የሆኑ ሁኔታዎች ውስጥ ገብተን ተሰብረን ድጋሚ እንዳንነሳ ከምንሆን ሁለቱንም ሚዛናዊ ለማድረግ የሚያመች ተመካሪ ሀሳቦች አሉ ወይ?
ሚዛናዊነት ጥሩ ነው። ሁሉ ጊዜ መካከለኛው ነገር ጥሩ ነው። ሲበዛ የብዙ ነገር ጥሩ የበዛ ጥሩ ነገር መኖሩን እንጃ፣ ካለም የተወሰነ ነገር ነው የሚሆነው። ለዛ ነው reality ን፣ ዓለምን፣ እውነታውን፣ አቅምን፣ ጊዜን የመሳሰለውን ነገር ግምት ውስጥ ማስገባት። እነዚህን ሁሉ የዘነጋ አዎንታዊነት ጤናም ላይሆን የማይሆንበት ሁኔታም አለ። በልኩ ለማሰብ መሞከር ጥሩ ነው። በአቅም ከአቅም በታች አናስብ እንጂ ከአቅም በላይ ማሰብ ጥሩ ነው። By the way ከአቅም በታች ማሰብ ነው መጥፎ እንደው። ለጥጦ ማሰብ ጥሩ ነው፣ ያተጋል። ትልቅ ነገር ስታስቢ፣ ከፍ ያለ ነገር ስታስቢ ትጋትሽም በዛው ልክ ነው ሊሆን የሚችለው። Of course ያንን በሚመጥን ደረጃ ደግሞ መትጋት ያስፈልጋል። ዝግጅቱም ሌላውም ሌላውም ነገር። እና መነሻችን ግን moderate መሆን ጥሩ ነው። Moderately እቅድን SMART የሚባል እንደውም ስለ እቅድ ሲወራ አንድ እንትን አላል፣ specific፣ measurable፣ realistic፣ time እንትን ያለው ጊዜ። SMART እቅድ ነው የሚባለው እነዚህን ነገሮች ሲያሟላ ነው አንድ እቅድ። አስተሳሰብም smart መሆን አለበት I think። እና ጊዜን፣ ታሪክን፣ የወደፊቱን፣ አካባቢን፣ እጃችን ላይ ያለ resource ን የመሳሰለውን ነገር ግምት ውስጥ አስገብቶ ይህንን አደርጋለሁ፣ እዚህ ደርሳለሁ፣ ይህን እፈልጋለሁ ብሎ እንትን ማለት አስፈላጊ ነው የሚሆነው። ያ smart thinking ይሆናል ብዬ አስባለሁ።
በጣም አመሰግናለሁ ነጋሽ። ውድ ቤተሰቦቻችን ቆይታችን ይሄንን ይመስል ነበር። ከቀሪ የፍካት ፕሮግራሞች ጋር መልካም ጊዜ።